ጤና ይስጥልን። ይህ ከዜና ዩቲዩብ ዘውትር በዚህ ሰዓት ዜናና መረጃዎችን የምናቀርብበት ነው። እስከ ፍጻሜው አብራችሁን እንድትቆዩ እየጠየቅን በቀጥታ ወደ ያዝናቸው መረጃዎች አለፍን። መልካም ጊዜ።
አምነስቲ ኢንተርናሽናል በአማራ ክልል እየተካሄደ ነው ያለውን የዘፈቀደ የጅምላ እስር በአፋጣኝ እንዲቆም መጠየቁ ተሰምቷል። የክልሉ መንግስት በበኩሉ በሰሞኑ የሕግ ማስከበር እርምጃ በሕግ ተጠያቂ የሚደረጉ በርካታ ኃይሎች አሉ ሲልም ተደምጧል። የኢትዮጵያ መንግስት ባለስልጣናት በአማራ ክልል እየተፈጸመ የሚገኘውን የዘፈቀደ የጅምላ እስር በአፋጣኝ እንዲያቆሙ ዓለም አቀፉ የሰብአዊ መብቶች ተሟጋች ድርጅት አምነስቲ ኢንተርናሽናል ጠየቀ። በክልሉ ባሉ ትላልቅ ከተሞች የመንግስት የጸጥታ ኃይሎች ካለፈው ቅዳሜ ጀምሮ እያካሄዱት ባለው ዘመቻ በመቶዎች የሚቆጠሩ ሰዎች መታሰራቸውንም ተቋሙ አስታውቋል። የሰብአዊ መብት ተሟጋች ድርጅቱ ትላንት ማክሰኞ ምሽት ባወጣው መግለጫ በሰሞኑ ዘመቻ ለእስራት ከተዳረጉ ሰዎች መካከል በክልሉ ባሉ የፌዴራል ዩኒቨርሲቲዎች የሚያስተምሩ ምሁራን እንደሚገኙበትም አመልክቷል። የአይን እማኞች ለአምነስቲ ኢንተርናሽናል እንደተናገሩት በአማራ ክልል የተለያዩ አካባቢዎች ያሉ ሲቪል ሰዎች የታሰሩት ባለስልጣናት ይዘው የመጡትን የስም ዝርዝር መሰረት በማድረግ ነው። ሆኖም እነዚህ ባለስልጣናት የብርበራም ሆነ የእስር ትዕዛዝ እንዳላቀረቡ ድርጅቱ የአይን እማኞችን ጠቅሶ በትላንትናው መግለጫ አስፍሯል። የተወሰኑት እስራት የተከናወኑት በምሽት እንደነበረ እማኞቹ መግለጻቸውንም ድርጅቱ አክሏል። በእነዚህ እስራት ከፖሊስ አባላት ሌላ ወታደሮችም ጭምር መሳተፋቸውንም የአይን እማኞቹን ዋቢ አድርጎ ድርጅቱ መግለጹን የኢትዮጵያን ኢንሳይደር ዘገባ አመልክቷል። ኢትዮጵያ የስራ ቦታ ጥቃትንና ትንኮሳን ለመከላከል የወጣውን ዓለም አቀፍ ስምምነት እንድታጸድቅ መጠየቋ ተሰምቷል። ኢትዮጵያ የዓለም የስራ ድርጅት ወይም International Labour Organization ስምምነት ቁጥር 190 ማጽደቅ እንደሚገባት የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን አሳስቧል። የስምምነቱ ዓላማ የስራ ቦታ ጥቃትን ማስቀረት፣ ግለሰቦች ከማንኛውም ጥቃት ነፃ በመሆን ስራቸው ላይ የሚያተኩሩበትን የስራ አካባቢ መፍጠር እንደሆነ የኮንፌዴሬሽኑ ፕሬዝዳንት አቶ ካሳሁን ፎሎ ተናግረዋል። የስራ ቦታ ደህንነትን በተመለከተ የአሰሪና ሰራተኛ አዋጅ መመሪያ እንዳስቀመጠ ያስታወሱት ፕሬዝዳንቱ አዲሱ የዓለም የስራ ድርጅት ስምምነት መደበኛ ያልሆኑ የስራ ቦታንም እንደሚያካትት አንስተዋል። ፕሬዝዳንቱ አክለውም ስምምነቱን አለማጽደቅ የሰዎች መብት አይከበር እንደማለት ነው ብለዋል። በ2017 ዓ.ም ከተያዙት የሶስትዮሽ እቅዶች መካከል አንዱ ይሄንን ስምምነት የተመለከተ እንደሆነና ከውይይትና ጥናት በኋላ ለጠቅላይ ሚኒስትር ጽሕፈት ቤት እንደሚላክ አንስተውም ሕጉ እንዲጸድቅ የተቻለውን ሁሉ ግፊት እንደሚያደርጉም አሳውቀዋል። ስምምነቱ እንደ አውሮፓውያን የዘመን አቆጣጠር በ2019 ከጸደቀ በኋላ ሁለት የአረብ ሀገራትን ጨምሮ 36 ሀገራት ከ2021 ጀምሮ ተግባራዊ አድርገውታል። ስምምነቱን ካጸደቁት የአፍሪካ ሀገራት መካከል ሶማሊያ አንዷ ናት። ኢትዮጵያ የዓለም የስራ ድርጅት አባል ከሆነች 100 ዓመታትን ማስቆጠሯ ይታወቃል። አስጊ የተባለው የመካከለኛው ምስራቅ ጦር መማዘዝ አሁንም እንደቀጠለ ነው። ኢራን ትላንትና ምሽት ላይ በእስራኤል የሚሳኤል ጥቃቶችን ማድረሷ በበርካታ መገናኛ ብዙሃኖች ተመልክተናል። ኢራን እስራኤል የአጸፋ እርምጃ ከወሰደች ይላል የዛሬው መረጃችን። ኢራን እስራኤል የአጸፋ እርምጃ ከወሰደች የእስራኤል መሰረተ ልማትን ላጠቃ እችላለሁ ስትል ተናግራለች። በሌላው ወገን ደግሞ እስራኤል በጠላቶቿ ላይ የበቀል እርምጃ ለመውሰድ ያላትን ቁርጠኝነት ኢራን አልተረዳችም ሲሉ ኔታንያሁም ተናግረዋል። የኢራን ጦር ኃይሎች የጋራ ኃላፊ ሜጀር ጀነራል መሐመድ ባገር በቴህራን ላይ የአጸፋ እርምጃ ቴል አቪቭ ከወሰደች የእስራኤልን መሰረተ ልማት ኢላማ እናደርጋለን ሲሉ ዝተዋል። እስራኤል እነዚህን ወንጀሎች ለመቀጠል ከፈለገች ወይም ሉዓላዊነታችንንና ግዛታችን ላይ ማንኛውንም ነገር ለማድረግ ብትንቀሳቀስ የምሽቱ ኦፕሬሽን ብዙ ጊዜ ይደገማል እና ሁሉም መሰረተ ልማቶቿን ኢላማ ይሆናሉ ሲሉ ባገሪ ተናግረዋል። በተጨማሪም የኢራን አብዮታዊ ጥበቃ ኮርፖሬሽን የሀገሪቱን ምርጥ ወታደር ክፍል ማክሰኞ በእስራኤል ላይ ያደረሰውን የሚሳኤል ጥቃት በብዙ መጠን ለመድገም በመከላከያና በተግባር እየተዘጋጀ መሆኑን ገልጸዋል። የእስራኤል ጠቅላይ ሚኒስትር የሆኑት ቤንያሚን ኔታንያሁም ኢራን በጥቃቱ ከባድ መዘዝ እንደሚጠብቃት አስቀድመው ቃል ገብተዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁም ኢራን ማክሰኞ ምሽት ትልቅ ስህተት ሰርታለች፣ ለዚህም ዋጋ ትከፍላለች ብለዋል። የእስራኤል ጠቅላይ ሚኒስትር በካቢኔ ስብሰባ መክፈቻ ላይ እንደተናገሩት ሀገራቸው በጠላቶቿ ላይ የበቀል እርምጃ ለመውሰድ ያላትን ቁርጠኝነት አልተረዳችም፣ እናም ይረዱታል ብለዋል። እኛ ባቋቋምነው ደንብ እንቆማለን፣ ማንም የሚያጠቃንን እናጠቃለን ሲሉም ገልጸዋል። በሌላ በኩል የዩናይትድ ስቴትስ የመከላከያ ሚኒስትር ሎይድ ኦስቲን እንደተናገሩት ዋሽንግተን ኢራን ወደ እስራኤል ያስወነጨፈቻቸውን በርካታ ሚሳኤሎችን መጥለፏን ገልጸዋል። በመግለጫው ይህን የኢራን አጸያፊ የጥቃት እርምጃ እናወግዛለን፣ እንዲሁም ተጨማሪ ጥቃቶችን እንድታቆም እንጠይቃለን ብለዋል። አክለውም ከኢራን ጥቃት የሰዎችን ሕይወት ለማዳን በረዱና የእስራኤልን መከላከያ በመደገፍ ብሎም እየሰፋ የሚሄደውን ግጭት ለመከላከል የሰሩ የዩናይትድ ስቴትስ ወታደሮች በችሎታቸውና በጀግንነታቸው በጣም ኮርቻለሁ ሲሉ ተናግረዋል።
እስካሁን አብራችሁን ስለቆያችሁ እያመሰገንን በቻናላችን የምንለቃቸውን ዜናና መረጃዎች በሰዓቱ እንዲደርሱ subscribe፣ like እና share ማድረግ እንዳይዘነጉ እያልን ለሀገራችን ሰላምን ለሕዝባችን አንድነትን እየተመኘን ተሰናበትን።